እግዚአብሔር አምላክ የተባረከ ይሁን። እንዴት ሰነበታችሁ? እንዴት ከረማችሁ? ሁሉ ሰላም ነው። ዛሬም እንግዲህ ስለ ጸሎት ወይም ስለ ምስጋና ነው የምቀጥለው። መጽሐፍ ቅዱስ ያዝን፣ የጌታ እራት ስላለ ፈጥኜ ነው የምናገረው። መጽሐፍ ቅዱስ ያዝን፣ ተሰሎንቄ 5 17 16 17፣ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17፣ ሳታቋርጡ ጸልዩ። ጸሎት አይቋረጥም እያለን ነው ጳውሎስ። በአዲስ ኪዳን ውስጥ በጣም ጸላይ ሰው ጳውሎስ ነው። እና ሳታቋርጡ እናንተ የተሰሎንቄ ሰዎች ጸሎት አታቋርጡ አለ። መለስበታለሁ። በሁሉ አመስግኑ። እንደ ርዕስ አድርጌ የምወስደው እንግዲህ በሁሉ ስለማመስገን ይሆናል። በሁሉ ይመሰገናል፣ ይቻላል። ሰው በሁሉ ማመስገን ይችላል? ጥያቄ ነው አይደል? የሚያስለቅስ ነገር ባለበት፣ ያልተመለሱ ትልልቅ ጥያቄዎች ባሉበት፣ ሕመሙና ደዌው ባለበት፣ ችግሩና ክፍተቱ ባለበት፣ ጉድለቱ ፈጦ በሚታይበት የሕይወት ስርዓት ውስጥ ሰው እንዴት ያመሰግናል ስንል ምስጋና ወደ ምድር ካየን ልናመሰግን አንችልም። ምስጋና ወደ ሰማይ ሲታይ ብቻ ነው አቅም የሚኖረው። በሁሉ አመስግኑ ሲል አመስግኑ ነው አመስግኑ የሚላቸው። በሁሉ ማመስገን። ሁሌ እላችኋለሁ፣ ምስጋናችን ከነገራችን ከጀመረ ከሲታ ምስጋና ነው፣ ያቋርጣል ምስጋናችን። ምስጋና ግን ከሰጪው ከጀመረ ምስጋና ሊቆም አይችልም። ምስጋና ከሱ ነው እንጂ ከሰጪው ከስጦታው አይጀምርም። ጳውሎስ ለምንድን ነው ጸሎት የማታቋርጠው ሲባል በኤፌሶን 3 ላይ ብዙ ጊዜ የምንጠቅሰው ጥቅስ አለ። አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ አለ። ጳውሎስ እየተንበረከኩ ነው ብሎ እየነገረን አይደለም። ማን ፊት እየተንበረከከ እንደሆነ እየነገረን ነው። አብ ፊት ነው የምንበረከከው። እንበረከካለሁ፣ እኔ እንደምንበረከክ ተንበርከኩ እያለን አይደለም። አብ ፊት ነው የምንበረከከው። እኛ ረጃጅም ጥያቄዎቻችን እንጂ የሚያሳስቡን ማን ፊት እንደተንበረከክን ትዝ አይለንም። ባህል ስላለን ክርስቲያን ስለሆንን እንንበረከካለን። የተንበረከክንለትን ጌታ ግን አናስተውለው ማን ፊት እንዳለ። እና በሁሉ ማመስገን ይቻላል ወይስ? ይህንን ያዝ ላድርገው። በሁሉ አመስግኑ ካለ በኋላ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። የእግዚአብሔር ፈቃድ ነው። እንግዲህ ምን እንሆናለን? የእግዚአብሔር ፈቃድ ምንድን ነው? ሳናቋርጥ እንድንጸልይ ነው። የእግዚአብሔር ፈቃድ ምንድን ነው? በሁሉ እንድናመሰግን ነው። የእግዚአብሔር ፈቃድ ይሄ ነው አለ። እንግዲህ የእግዚአብሔር ፈቃድ ተላላፊዎች ላለመሆን ሳናቋርጥ ልንጸልይ፣ የእግዚአብሔርን ፍቃድ እንድንፈጽም በሁሉ ማመስገን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው ማመስገን። የእግዚአብሔር ፈቃድ ነው ሳያቋርጡ መጸለይ። ሁለት ሰዎችን ለአብይነት አነሳለሁ። ከዛ በፊት ግን አንድ ነገር እንድናገር ከፈቀዳችሁልኝ ሐናን ትንሽ ልናገር። ሐና እንደው ባለፈው ብያችኋለሁ፣ ታስታውሱ እንደሆነ የዮሐንስና የያዕቆብ እናት ልጆቿን ወስዳ በክርስቶስ ፊት ስገዱ ትላቸዋለች፣ ጸልዩ፣ ልመና ታስተምራቸዋለች ብያቸዋለሁ። እና ወላጆች አቤት አላችሁኝ፣ ልጆቻችሁን የትም ቦታ ከመውሰድ ጸሎት ቦታ ውሰዷቸው፣ አስተምሯቸው ብዬ በአክብሮት እመክራለሁ።
ሐናም ልጇን አምጥታ ለመቅደስ ሰጠችው። የኔ አይደለም፣ ከጌታ የተቀበልኩ አደራ እንጂ የኔ አይደለም። ይሄ ብላቴና ከኤሊ ብዙ የተማረ ነገር የለም። ከኤሊ ድምፅ እንዲሰማ ነው የረዳው። መጽሐፍ ሲናገር እንዲህ ይላል፣ ኤሊ በስፍራው ይተኛ ነበረ፣ ሳሙኤል ግን ታቦቱ ስር ይተኛ ነበር። ወላጆች፣ እናንተ የምትቆዩበትና የምትሰነብቱበትን ስፍራ ልጆች ያያሉ። መሰንበቻችሁ ደጅ ከሆነ የልጆቻችሁም ሕይወት ደጅ ነው። መሰንበቻችሁ ግን ጸሎት ከሆነ የልጆቻችሁም ሕይወት ጸሎት ነው። ሐና አመጣችው ብቻ ሳይሆን የቱ ጋ መዋል ማደር እንዳለበት ሁሉ አስተምረዋለች። ያልተቀመጡ ልጆች፣ በእግሩ ስር ያልተቀመጡ ልጆች ነገ እኛ ላይ ይቆማሉ፣ ትውልዱ ላይ ይቆማሉ። እሺ፣ ሐና ትጸልያለች ብቻ ሳይሆን፣ ተሰምቻለሁ፣ ልድገመው። ሐና ትጸልያለች ብቻ አይደለም፣ ሁልጊዜ ጸሎቷን ነው እኛ የምናውቀው። ትጸልያለች ብቻ ሳይሆን የተሰጣትን ትሰጣለች። ስንጸልይ የተቀበልነውን የመስጠት ጉልበት ከሌለ አመስጋኝ ልንሆን አንችልም። ምስጋና ይሄ ስለሆነ ወደ ተሰሎንቄው ተመለስኩ። ሁለት የመጽሐፍ ቅዱስ ሰዎችን አነሳና የአዲስ ኪዳንን ጸሎት ተናግሬ ጨርሳለሁ። ዳንኤልና ዳዊትን አለማንሳት አይቻልም፣ በብሉይ ኪዳን የጸሎት ሰዎች ስለሆኑ። ዳዊትን ላስቀድመው። ይሄ ሳምንት ሲገርመኝ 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 ነበር። ዳዊት፣ በደንብ ስሙኝ፣ በቀን ሶስት ጊዜ ይጸልያል። ጥቅስ ካላችሁኝ መዝሙር 55 ቁጥር 17፣ በቀን ሶስት ጊዜ ይጸልያል። ጸሎቱ በቀን ሶስት ጊዜ ነው። ዳዊት በቀን ሰባት ጊዜ ያመሰግናል። ጸሎቱ 7-3 ነው። በሰባት ያመሰግናል፣ በሶስት ይጸልያል። ሰባት ጊዜ ያመሰገነ የሚለውን ጥቅስ ከጅላችሁ ከሆነ እሰጣችኋለሁ። መዝሙር በቅንፍ 118 ቁጥር 164 ላይ ሰባት ጊዜ ያመሰግናል። ከጸሎቱ በላይ አመስጋኝ ነው። አመስጋኝ ነው። ዳዊት ያመሰግናል ከልቡ፣ ለእውነት ገብቶት ያመሰግናል። የትኛውም ስፍራ ላይ ዳዊት ምስጋና አያጣም። አመስጋኝ ነው። የሚገርም ሰው ነው። ያመሰግናል። አንዱን ሕይወቱን ልጥቀስላችሁ። አቤሴሎም የተባለው በኩር ልጁ ቤቱን አስለቀቀው። ዳዊት ለልጅ ቤት ለቀቀ። ልጅ ቤቱን አስለቀቀው። ከባድ ነው። ከባድ ነው። በባዕድ መገፋት፣ በባልንጀራ መገፋት የልጅን ያህል አይከብድም። በልጅ ቤተ መንግስቱን አስለቀቀው። ዳዊት ግን ወጥቶ ምን ያደርጋል? አመድ ነስንሶ ማቅ ለብሶ በአምላኩ ፊት ጸልያል። ጸሎቱ ደግሞ ይሄ ነው ዋጋዬ፣ ልጅ ብለህ የሰጠኸኝ ገፍቶ ሲያባርረኝ ያንተ ዝምታ ተገቢ ነው እግዚአብሔር ሆይ አላለም።
ይጸልያል። ይሄ ብቻ አይደለም። የአባቱን ሚስቶች በአደባባይ አስነወረ። በእስራኤል ግፊት በእውነት እንድንከተልህ በዳዊት ላይ በአባት ላይ እንደጨከንክ የምናውቀው ከሚስቶቹ ጋር ስተኛ ስናይ ነው አሉት መሰለው። ዳዊት በዚህ ሁሉ ይጸልያል። በአንድ ሰው ሲገፋ የሚሰማው ስሜት ቀላል አይደለም። ይሄው ሰው ለጦርነት ለወጡት ወታደሮች አደራ አላቸው። አንድ ቃል ግቡልኝ አላቸው። ምን አሉት? እንዲህ ያደረገውን ልጄን አትግደሉብኝ አለ። እንዳትገሉት አደራ። ምን የሚሉት ልብ ነው? ምን የሚሉት ፍጥረት ነው? ዳዊት ጉደኛ ነው። በላን እኮ ምኑ አትሉኝም? ያስቀመጥነው ቅርሾ ጨረሰን ጨረሰን። ስናላምጠው ሌሊት ተኝተን መንገዳችንና ጎዳናችን ቀናችን ሁሉ በዚህ ተይዞ በላን። ቂም ተቀባዮችና ቂም አብቃዮች፣ ቂም ተሸካሚዎች የሆንነው ለምን እንደሆነ ታውቃላችሁ? የጸሎታችን ጉልበት ጥቂት ስለሆነ አለመጸለያችንን ያሳብቅብናል። ነገረኛ ስንሆን ያሳብቅብናል። ዳዊትን እዚህ ጋር ያዝል አድርገው ዳንኤል 6:10 ላይ እንደሚል ቃል አገኘው። ሰሞኑን ሳነባው ነው። አዋጅ በሚወጣበት ቤት ውስጥ ተቀምጦ የንጉሥን አዋጅ ያላቆመው ጸላይ፣ ሞት ያላስፈራው የጸሎት ሰው ዳንኤል ይሄ አዋጅ ወጥቶ አንድም ሰው ለአንድ ወር ወደ አምላኩ እንዳይጸልይ ናቡከደነፆር ወዳቆመው ጣዖት እንጂ ወደ ምንም እንዳይጸልይ በተከለከለበት አዋጅ ግቢ ውስጥ እየኖረ ዳንኤል ወደ ቤቱ ሲገባ እንደለመደው መስኮቱን ከፈተና በእስራኤል ትይዩ ተንበረከከ ይላል መጽሐፍ ቅዱስ። ብቻ አይደለም፣ አመሰገነ። ለምኑ ነው ያመሰገነው? ስለ አዋጁ አይደለም፣ አንበሳ ጉድጓድ ስለሚጣል አይደለም። አምላኩን ከችግሩ በላይ አምላኩን ያያል። ከመከራው በላይ አምላኩን ማየት አቅም አለው። ሰው በነገሩ አይደለም፣ በአምላኩ ነው ማመስገን የሚችለው። አመሰገነ። ተንበርክኮ መጸለዩ ጽድቅ ነው። ጽድቁ ግን ሲከብድ አመሰገነ የሚል ቃል እናገኛለን። በዚህ ወቅት ምስጋና ሲበርድ የሚያሞቅ ነገር ይፈለጋል እንጂ ሲከፋ ለክፋታችን ማባበሻ ሆድ የሚያብስ ነገር እንወዳለን እንጂ ምስጋና ያስቀናሉ፣ ያስቀናሉ። ሰው በሁሉ የሚያመሰግነው ሁሉ ሲሳካለት ስላልሆነ በሁሉ የሚያመሰግነው ሁሉን ቻዩን እግዚአብሔርን እያየ እንጂ አመስጋኝ ከሰማይ ጋር እንጂ ህብረቱ ግንኙነቱ ካለው እጁ ከሚገባው ጉዳይና ከእጁ ከወጣው ጉዳይ አይደለም። ከሚደርስበት መከራና የሚያገኘው ደስታ አይደለም። አመስጋኝ የሚያመሰግነው አምላኩን እያየ ነው። ጥሩ አድርገው ሲያስመልኩን ነበረ መዘምራን፣ እግዚአብሔር ይባርካቸው። አይገባሃል እያልኩት ኢየሱስ መጣ ወደ እኔ። ምኑ መጣ አትሉኝም? ክብሩ አይደለም የመጣው፣ እርቃኑ መጣ ወደ እኔ።
አምላክ ሰው የሆነበት ውርደት ወደ እኔ መጣ። ስቃዩ መጣ። እኔን ሰው ያደረገበት መከራውን አየሁት። ይገባል፣ ይገባል። ስለሆንክልኝ ነገር ይገባል አልኩት። ይገባዋል። የጸሎት ሰዎች ስንሆን በሁሉ ለማመስገን አቅም አለን። ጸሎት ሰዎች ተጽዕኖ መፍጠር ይችላሉ። በምን ላይ? ዳንኤልን አየነው አይደል? በሞት ላይ ተጽዕኖ ፈጠረ። በአዋጅ ላይ ተጽዕኖ ፈጠረ። መንግስታትን በሚረብሽ ህዝቡን በሚያውከው ጉዳይ ላይ ተጽዕኖ ፈጠረ። በመንግስት ሹማምንቶች በቀኑበት፣ ክፉ በመከሩበት፣ ይህንን ሕግ ለንጉስ በሰጡት ላይ ተጽዕኖ ፈጠረ። ይኸው ጸለየ አላቆመም አሉ። ከአምላኩ ሕግ በስተቀር ምክንያት ወይም ሰበብ አልተገኘበት፣ አልተገኘም። የሚጸልዩ ሰዎች ሰበብ ቢገኝባቸው ጸሎታቸው ነው። ሰበብ ቢገኝባቸው የአምላካቸውን ፊት ይፈልጋሉ ነው። ሰበብ ቢገኝባቸው ይጸልያሉ ነው። ሰበብ ቢፈለግባቸው አምላካቸውን የሙጥኝ ይላሉ ነው። የሙጥኝ የለውም ክስ የለውም ነውር። የሚጸልዩ ሰዎች ተጽዕኖ በሶስቱም በአራቱም መንግስታት እኮ ዳንኤል ተፈላጊ ሰው ነበረ። ተጽዕኖ ይፈጥራል። የሚጸልይ ሰው በገባበት ይፈጥራል። በገባበት መስሪያ ቤት፣ በገባበት ቤት፣ በገባበት ምድር፣ በገባበት አገር ተጽዕኖ ይፈጥራል። ግድ ነው። ምክንያቱም መንግስት ነው የሚጠራው። እግዚአብሔር መንግስት ደግሞ ሁሉን ትገዛለች፣ ትገዛለች። ተጽዕኖ ይፈጥራሉ። የለውጥ ሰዎች ናቸው። ሞገደኞች አይደሉም፣ ጨዋዎች ናቸው። ግን ስርዓትን መለወጥ ይችላሉ። የሰውን አካሄድ መለወጥ ይችላሉ። ተጽዕኖቸው የከበደ ነው፣ የከበደ ነው። ስትጸልዩ ብቻ አትክረሙ ይላል የሰራዊቱ ጌታ እግዚአብሔር። ልጆቼ አመስጋኝም ሁኑ። ማመስገን ስንጀምር ደስታ ከልባችን ይፈልቃል። የደስታችን ምክንያት የጸሎት መልሳችን አይደለም። ከአምላክ ጋር መስዋዕትን አቅርበናላ። እሱ ደግሞ ምስጋናን በመልአክ አይቀበልማ። ሁሌ ይመጣል ይመጣል። ለጸሎት ነው መፍትሄ የሚሰጠን፣ ለምስጋና ግን ራሱ ነው የሚመጣው። ደስተኛ ያድርግ። በችግሩ መካከል፣ በመከራው መካከል፣ በማዕበሉ መካከል ወዛችን ጭፍ ይላል። ደስታችን የሚታይ ይሆናል። በብር በወርቅ ያልሆነ ደስታ፣ ከአምላክ የሆነ ደስታ። እድለኞች ነን። ለምን አልከን አላችሁ? የሕያው የእግዚአብሔር ልጆች ስለሆነን የሚሰማን አምላክ በሕልውናው የሚነካን አባት አለን። በርከክ ስንል ርስርስ ብለን እንወጣለን። የነገሮች መቀጠልና አለመቀጠል አያሳስበንም። መንፈሱ ከብዶ ወደኛ ይመጣል። ክብሩ እኛን ያለብሰናል፣ ያለብሰናል። ቀላል አይምሰላችሁ ምስጋና። ንፋስም የለም አላለም ኤልሳ፣ ደመና የለም ብሎ፣ ይሄ ግን ሸለቆ ውሃ መቼ በገና ደርዳሪ በጠራ ጊዜ ነዋ። ማመስገን ሲጀምሩ መንፈስ መጣበት፣ ያመጣል ክብር። በገና አንሱ፣ ዝማሬ አንሱ፣ አምልኮ አንሱ፣ ይመጣል ክብር።
የሶስት አገር ነገስታቶችን መልስ የመለሰው በጸሎት ሳይሆን በምስጋና ነው። ጸሎት የማይመልሰውን ምስጋና ይመልሰዋል። ጸሎት የማይፈታውን ምስጋና ይፈታዋል። ጸሎት የማይነካውን ምስጋና ይነካዋል። ምስጋና ይነካዋል፣ ይነካዋል። አመስግኑት። የለም በተባለበት ቆይ እስኪ ልጸልይ አላላቸውም። በገና ደርዳሪውን አምጡ አላቸው። ቆይ እስኪ ከአምላኬ ጋር አልመክር ጊዜ ስጡኝ አላለም። በገና ደርዳሪው ሲመጣ የለም ግን አለ አለ። አመስጋኝ ስትሆኑ የለም ግን አለ፣ የለም ግን አለ ትላላችሁ። አመስጋኝ ስትሆኑ ጁባ ፍቀዱልኝ። ትርጉሙ ምንድን ነው ካላችሁኝ በግል በኋላ እነግራችኋለሁ። ጁባ ፍንድት አለ። ደስ ይለኛል ጌታ፣ ወደዋለሁ ጌታ፣ ዘራፍ እላለሁ። ከመርካቶ ነው ያወጣኝ። ዘራፍ ባለውለታዬ ነው። ዘራፍ እላለሁ። ከሞት ያዳነኝ ነው። ዘራፍ እላለሁ። ኩራቴ ነው። ወንበር ቀየረልኝ፣ ጠረን ቀየረልኝ። 32ቱም ጥርሴ እኔ ጋር እንዲቆይ ያደረገ። የማያቆይ መንደር ነዋ ያደግኩት። በ7 በ6 ዓመት የሚነቀል ጥርስ በ10 ዓመት ይነቀላል። ከቦክስ ጠበቀኝ፣ ከሚነቅሉ ሱሳሱሶች ጠበቀኝ። ሁሌ እኔ ስለ ጥርስ ያመሰግናለሁ። እውነት አየውና አለ ያለን ያኖረህ እኮ እሱ ነው። ታውቃለህ፣ ይገባሃል። እሱ ነው ያኖረህ። ተበልተህ አለማለቁ የተለቀበ አለመምሰሉ ከሱ ነው። ወርቅ ምናምን አለማድረግ ከሱ ነው። አመስጋኝ ስንሆን ነው። የአዲስ ኪዳኑ ምስጋና ላምጣላችሁ። አዲስ ኪዳን ሶስት አይነት ምስጋና አለ። አንደኛው በጣም የምናውቀው ቃል ልጥቀስላችሁ። ወደ አዲስ ኪዳን መጥቻለሁ። እንግዲህ ወንድሞች ሆይ እግዚአብሔርን ደስ የሚያሰኝ መስዋዕታችሁን ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ። ልድገመው። እግዚአብሔርን ደስ የሚያሰኝ መስዋዕታችሁን፣ ሰውነታችሁን። የአዲስ ኪዳን መስዋዕት ራስን መስጠት ነው። ለምኑ? የእግዚአብሔር ፈቃድ ምስጋና እሱ ነው። አመሰግናለሁ ብሎ 24 ሰዓት በቃል ማውራት አይደለም፣ ራስን መስጠት ነው። ለፍቃዱ መስጠት፣ ለሐሳቡ መስጠት፣ ለቃሉ መስጠት፣ ላለን ነገር መስጠት ነው ምስጋና። ሰውነታችሁን እግዚአብሔርን ደስ የሚያሰኝ መስዋዕት፣ የአዲስ ኪዳን መስዋዕት አንቺ ነሽ፣ አንተ ነህ፣ እኔ ነኝ። አመስግኑት። ከራሳችሁ ተፋቱ። Church ስንሆን የሱ፣ ስንወጣ የኛ እንሆን። እግዚአብሔር ባልሰራበት አይሰራበትም። እግዚአብሔር ባልተሰጠ ሕይወት አይሰጥም፣ ክብሩም አይገልጥም። የአዲስ ኪዳን መስዋዕታችን እኛ ነን፣ እኔ ነኝ። ለፍቃዱ አልፌ መሰጠት። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ ምን እንደሆነ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ እናንተን አትምሰሉ። ውጡ ፈቃዱን ለማድረግ እያለን ነው። ማናችንም ድምፁን ለመስማት ባዕድ አይደለንም። እንዴት ይሰማል ብላችሁ እንዳትጠይቁ፣ ልጆች ናችሁ። በእግዚአብሔር መንፈስ የምትመሩ እናንተ የእግዚአብሔር ልጆች ናችሁ። ራሳችንን እንስጠው። ሙሉ ምስጋናችን እሱ ነው። እግዚአብሔር ደስ የሚሰኝበት ምስጋና እሱ ነው፣ እሱ ነው። ሰዓቴ እያባረረኝ ነው፣ የጌታ እራትም ስላለ። ሁለተኛ የአዲስ ኪዳን መስዋዕት ዕብራውያን ምዕራፍ 13 ቁጥር 15፣ የቅድሙ ሮሜ 12:1 ነው። የዕብራውያን ጸሐፊ 13:15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ ከንፈሮችና ፍሬ ለእርሱ እናቀርብለት ይላል። የምን መስዋዕት? የምስጋና መስዋዕት። ይሄ የምስጋና መስዋዕት ምንድን ነው? ምንድን ነው? እዛው ቁጥር 16 ላይ እንዲህ ይለናል። ዕብራውያን 13:16 ላይ ይሄ የምስጋና መስዋዕት መልካም ማድረግ አንዳላችሁ ለሌሎች ማካፈል፣ ይሄ የአዲስ ኪዳን የምስጋና መስዋዕት ነው። ይህንን እንዳትረሱ አለ ጳውሎስ። አትርሱ። ጳውሎስ ይሁን ዕብራውያን ጸሐፊ ማን እንደጻፈው ባይታወቅም ያው በጳውሎስ እንመን ብዬ ነው። እንዲህ ያለውን መስዋዕት እግዚአብሔር ደስ ያሰኘዋል። ምን አይነት የምስጋና መስዋዕት? መልካም ማድረግ፣ ለሌሎች ማካፈልን እንዳትረሱ፣ እንዳትረሱ። ሰው የዘራውን አይደለም የሚያጭደው። እንደው በሕይወት ዘመናችን ብዙዎቻችን ገሚሱን አጋምሰነዋል። የቀረን ዘመን ላይ መልካም እናውራ እስኪ ስለ ሰው። ምክንያቱም ለጻድቁ መልካም ይሆንልሃል በለው ነው የሚለው። መልካም መልካም ምን አለበት መልካም ቢወጣን፣ መልካም ስለምናጭድ፣ መልካም ስለምንበላ። የመልካም ፍሬ መልካም ነው። ስንዴ የዘራ ባቄላ አያጭድም። የዘራውን የዘር አይነት ነው የሚያጭደው። መልካም ሁሌ እላችኋለሁ፣ ጥሩ ሰሚ ከሆናችሁ የጸሎት ርዕስ ይዛችሁ ነው የምትወጡት። አንዱ የጸሎት ርዕሳችሁ ይሄ ቢሆን ደስ ይለኛል። በቀረኝ ዘመን መልካም አድርጌ ልለፍ፣ መልካም ላስብ፣ መልካም ላውራ፣ መልካም ላድርግ። መልካም የምናደርገው መልካም ላደረጉልን አይደለም፣ ለክፉዎች መልካም ስለኛ መልካምነትን የማይወዱት መልካም ለራስ ነዋ መልካምነት። ይሄ ነው ምስጋና አለን ጳውሎስ። የአዲስ ኪዳን ምስጋና ይሄ ነው። ሰውነትን ራስን ለእግዚአብሔር ፍቃድ መስጠት። የአዲስ ኪዳን ምስጋና የምስጋና መስዋዕት ነው። ለስሙ የሚመሰክሩ የከንፈሮችን ፍሬ ለሱ እናቅርብለት፣ መልካም በመስራትና ለሌሎች በማካፈል አትርሱ። እንዲህ ያለውን መስዋዕትነት እግዚአብሔር ደስ ያሰኘዋል። እንዲህ ልበላችሁ፣ አምልኳችን መስዋዕት አልባ መሆን የለበትም፣ የለበትም። ያ ቆርኔሌዎስ የሚባለው ሰው በኋላ እናየዋለን። Wow! መስዋዕት አልባ የሆነ አምልኮ፣ መስዋዕት አልባ የሆነ ክርስትና አይኖረን። መስዋዕት ያለው ለአንድ ሰው የምንኖርበት ህይወት፣ ደግ የምንሰራበት ህይወት፣ መልካም የምንሰራበት ህይወት። ሶስተኛውና የመጨረሻው ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 4 ላይ ትዝ ይላችኋል፣ ቁጥር 16 18 ላይ እንዲህ አላቸው፣ ለእግዚአብሔር ደስ የሚያሰኘውን የተወደደውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። ምናችሁን? ስጦታችሁን። የአዲስ ኪዳን ምስጋና ስጦታ ነው፣ ስጦታ ነው። በጎ ማድረግ ነው። የተቸገረን አለማለፍ ነው። ጳውሎስ እንደውም እኮ እንዲህ ነው ያላቸው፣ ከጉድለቴ አይደለም ስለ መልካም ስጦታችሁ ግን ተቀብየዋለሁ ካለ በኋላ አምላኬ ግን እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ በክብር ይሙላባችሁ። ስጦታችሁን አይቻለሁ። ከአንዴም ሁለቴ ተሰሎንቄ እያለሁ ሰዳችሁልኛል። ተሰሎንቄዎች አይሰዱም።
ያስቀምጣሉ። ፊልጵስዩስ ግን እዛ ተሰሎንቄ ድረስ ለጳውሎስ የሰጡ የስጦታ መስዋዕታችን። ቆርኔሌዎስን ሐዋርያት ሥራ 10 ላይ ጸሎትህ ምጽዋትህ በእግዚአብሔር ፊት ለመታሰቢያ አረገ። ቆርኔሌዎስ አሕዛብን ነው። መጸለይ ይችላል። መጸለይ ብቻ ሳይሆን መጽዋትንም ያደርጋል። ያረገው ጸሎትህ ብቻ ሳይሆን መጽዋትህም ነው። የአዲስ ኪዳን ምስጋናችን ራስን ለእግዚአብሔር መስጠት፣ የአዲስ ኪዳን መስዋዕታችን በጎ ማድረግ፣ ለሌሎች ማካፈል ነው። የአዲስ ኪዳን መስዋዕታችን ምስጋናችን። ለአፍሮዲጡ እንዳደረጉት ለጳውሎስ ስጦታቸውን፣ የተወደደውን ስጦታቸውን፣ የተወደደ መስዋዕታቸውን እንደሰጡት ያንን ተቀብሎ እንደተሞላ ሞዮች እንሆን፣ እጅ ደጋፊዎች እግዚአብሔር ያድርገን። እኔ እንደዚህ ብዬ አስባለሁ። ምን ብለህ ታስባለህ አትሉኝም? ዛሬ እንኳን ለሌሎች የምንዘረጋበት እኛም ጋር እጥረት የፈጠረብን ችግሩ እኛ ጋር ነው፣ እግዚአብሔር ጋር አይደለም እላለሁ። እግዚአብሔር እንደ ባለጠግነቱ መጠን እኛን በልግስና ሊባርከን የማይችል አምላክ ሆኖ አይደለም። ልበለው ይህን ቃል፣ ንፉግ ስለሆነ ለሌሎች ማካፈል ሳይሆን የተሻለ ነገር ነው አይኖቻችን የሚያዩት። የሌለንን ነገር፣ የበለጠውን ነገር፣ በበለጠው ባለጠግነታችን የበለጠ ነገር ስለምንፈልግ አትድከሙብኝ እየፈለጋችሁ ይኸው የዕለት ኑሯችሁ ይበቃችኋል አለን። ለሌሎች ማካፈል ስንችል ነው ባለጠግነቱ በእኛ ሕይወት ውስጥ የሚለቀቀው። ሰጪ ስለሆነ ይሰጠናል። እግዚአብሔር አምላክ የተባረከ ይሁን። እንዴት ነው ሳናቋርጥ የምንጸልየው? መጸለይ አለማቋረጥ አለብን። ችግር አለ፣ ተግዳሮት አለ። አዎ አልፈ ነው እንጸልይ። በቃ ይህንን ተናግሬ ልጨርስ። ፉጀራ ተናግሬዋለሁ። ሐና ሶስት ተግዳሮቶችን ዘላ ሳታቋርጥ ትጸልይ ነበር። አንደኛ ጣውንቷ ናት። ታስመርራት፣ ታስቆጣት ነበር ይላል። አልፋ ጸሎት አታቋርጥም። ሁለተኛ የሌላት ነገር ነው። ዓመታት የቆጠረ ባዶነት ነው። ጸሎቷን ግን አላቋረጠባትም። ሶስተኛው የባሏ ስጦታ ነው። አታቆመኝም፣ ሴሎ እንዳልሄድ አይከለክለኝ፣ ከ10 ልጆች እበልጣለሁ፣ ዞር በል፣ በአምላክ ፊት ጸልያለሁ። የትኛውም ችግሮቻችን ምክንያት ሆነው ጸሎት አያስቆሙን። እንቀጥል፣ እንቀጥል። ሰውን ባላፍር እግዚአብሔርንም ባልፈራ ስለ ንዝንዟ ግን እፈርዳለሁ አለ። ጸሎት ያቋረጣችሁ እህት ወንድሞቼ ጸሎታችሁን ቀጥሉ፣ ምስጋናችሁንም ቀጥሉ ይላል የሰራዊቱ ጌታ እግዚአብሔር። ጌታ ኢየሱስ ይባርካችሁ። ተባረኩ። የጌታ እራት እንወስዳለን። በዚሁ መንፈስ እንጸልይ።